ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ሻማ ይዤላችሁ መጥቻለሁ። እንግዲህ ያለቁ ሻማዎች ካሉ፣ የተራረፉ ሻማዎች ካሉ አይጣልም ሲባል አይቼ ያው ደግማችሁ ዲዛይኑን ቀይራችሁ መስራት እንደምትችሉ ምናምን በተለያዩ ሚዲያዎች አይቻለሁ። እስኪ ዛሬ እሞክረዋለሁ። የእውነት ይሰራል አይሰራም። በነገራችሁ ላይ በራሱ በዚህ በራሱ ክር ነው የምጠቀመው። ይኸው ክሩ አለ፣ ትንሽ ረዘም ስለሚል በዚህ ክር ያው ወደዚህ ወደ ብርጭቆ ለማድረግ ፈልግ ያለውኝ እዚህ ውስጥም አለ እና እነዚህ የተራረፉ እና ከዚህ ጋር እስኪ የእውነት ሻማ ሆኖ ይወጣል ወይስ አይወጣም የሚለው አብረን እንመለከታለን። እኔም ለመጀመሪያ ጊዜ እየሞከርኩኝ ነው። ያው ከሰራ እለቅላችኋለሁ ማለት ነው፣ እናንተም ትጠቀሙበታላችሁ በሚል ነው። እስኪ አብረን እንሰራለን። እዚህ ጋር ድስት አዘጋጅቻለሁኝ እና እዚህ ላይ ውሃ ይደረጋል። አንዳንዶቹ ዝም ብሎ በድስት ብቻ ይሰራሉ። ሌላው ደግሞ በእንፋሎት ማለት ነው ያቀልጡታል። እንደዚህ እዚህ ላይ ውሃ አርጌ ውሃው ተንተክትኮ ምናምን ከዛ እንደዚህ ተደራርቦ ድስቱ ከዛ በእንፋሎቱ እንዲቀልጥ ያደርጋሉ። ብቻ የተለያየ መንገድ ነው ያለው። እኔ እስኪ በእንፋሎት ለማቅለጥ እሞክራለሁኝ። የእውነት ከሰራ እስኪ አብረን የምናየው ይሆናል። ከዛ ከሰራ እዚህ ላይ ነው የማደርገው። ክሩ የራሱ ክር ነው የምጠቀመው። እስኪ እስከ መጨረሻው ተከታተሉ። አሁን ድስት ላይ አደርጋለሁ ማለት ነው። ሻማዬ ውሃ ደግሞ ውሃውን እንደዚህ ጥደዋለሁኝ፣ ይንተከተካል። ከዛም በኋላ ያው ሻማውን አቀልጣለሁ ማለት ነው። እስኪ በዚህ ውሃ እንሞክራለን። ተከታተሉ እስከ መጨረሻ። እንግዲህ ውሃው ተንተክቷል። እዚህ ጋር የኩባያው አለ፣ ቀድሜ ያደርገዋለሁ እንዲቀልጥልኝ ማለት ነው። እስኪ እሱ ከቀለጠ ያው አንድ ላይ አብሬ ስለማቀልጠው እንዲቀልጥ ነው ማለት ለመገልበጥ እንዲመቸኝ ውስጥ ላይ ስለተጋገረ ማለት ነው። ቀሪ ሻማ አለ ስሩ ላይ፣ እሱን እንዲቀልጥልኝ ያው ኩባያው አድርጌዋለሁ። ከቀለጠ በኋላ አንድ ላይ ከዛኛው ጋር አድርጌ ድስቱ ላይ ማለት ነው አድርጌ ላይ በእንፋሎቱ አቀልጣቸዋለሁ አንድ ላይ ማለት ነው። ያው እንግዲህ ትንሽ ቀለጥ ብሏል። ያው አብረው ይቀልጣሉ ከዚህ ጋር። ይሄ ኩባያውን ወደዚህ አደርገዋለሁ። ያው ደራረብኳቸው። የኩባያው ደግሞ አንድ ላይ ይቀልጣሉ ማለት ነው። ይቺ ክሯ ናት። እስኪ ከተቻለ ለማውጣት ያው ሲቀልጥ ማውጣት አይቀርም። Already ሲቀልጥ ይወጣል አንድ ላይ፣ ግን ብችላውን ብስበው ደስ ይለኝ ነበረ። ይሄ ደግሞ ስሩ ላይ የነበረ ነው። ትንሽ እየቀለጠ ነው። እኔ አላመንኩም። እስኪ እስከ መጨረሻው እንጠብቃለን። የምር ሻማ ይሆናል ወይ? ያው ድስቱ ራሱ እየተወዛወዘ ነው መሀል ላይ። Okay፣ እዚህ ጋር የተቃጠለው ቆሻሻ ቆሻሻውን ያው ማስወጣት አለብኝ፣ ግዴታ ነው። የሻማው ጫፍ እየተሰባበረ ያው እዚህ ጋር ደግሞ ክሯ አንደኛዋ ክር ወጥታለች። ክሩ ድጋሚ መጠቀም ይቻላል በነገራችሁ ላይ ይላሉ። እንግዲህ እስኪ እኔም ድጋሚ የዚህኛው ክር ነው የምጠቀመው። እቺ ወጥታለች እንግዲህ የዚችኛው እንግዲህ እየወጡ ነው። ይሄ ረጅሙም እየወጣ ነው። Already እየቀለጠ ነው። ትንሽ ነው የቀረው። ያው እንግዲህ ረዥሟን ክር ወጥታለች። እቺ ትመስላለች። ረዘም ትላለች ትንሽ። ክሮቹ እዚህ ጋር እየሰበሰብኩኝ ነው፣ ያው ደግሜ ለመጠቀም። Already ቀልጠዋል። ይቺ ብቻ ናት የቀረችው። እንግዲህ ቀልጣለች። ሁሉም ቀልጧል፣ አልቋል። ያው እንግዲህ ይቺ ናት የቀረችው። ክሯን አወጣሁኝ እና አሁን ይሄ የቀለጠው ያው ወደ ኩባያችን እንገለብጣለን ማለት ነው። ክሩን እናዘጋጃለን መጀመሪያ ላይ።
ደርቀዋል። በቃ ቅልጥልጥ ብለዋል። ምንም ምንም ነገር የቀረ ነገር የለም። ይሄ ይመስላል። የተራረፉ ሻማዎች ናቸው እንዳለ አይታችኋል። በዚህ መልኩ ቀልጧል። እሳቱን እናጠፋለን ማለት ነው። እቺ ረዥሟ ክር እንግዲህ እንደዚህ ሁለት ቦታ አድርጌ ለሁለቱ ኩባያ እንዲሆነኝ ማለት ነው። ለሁለቱም በሁለቱም ነው ማድረገው እና ሁለት ቦታ አደርጋታለሁኝ እንደዚህ ማለት ነው። ከፍላታለሁ። እቺ አንዷ ክር ሁለት ቦታ አደርጋታለሁ ማለት ነው። እንግዲህ ሁለት ቦታ አድርጌያቸዋለሁኝ። አንደኛው ለዚህ፣ አንደኛው ለዚህ። ግን እንደዚህ መቆም አለበት። የሆነ ነገር አደርጋችሁ እንደዚህ ማቆምና መሀል ላይ መሆን አለበት ይመስለኛል። ክሩ እንደዚህ መቆም አለበት። እስኪ በሆነ ነገር አድርጌ እንደዚህ ለማቆም እሞክራለሁ። ችግር የለውም። ኋላ ላይ እንደዚህ አስተካክለዋለሁ። ግን መጀመሪያ ላይ የቀለጠው ሻማ እዚህ ላይ ማድረግ አለብኝ። ሻማውን ወደዚህ እንገለብጣለን። ሻማውን በመገልበጥ እኩል እንዲሆኑ ነው። ትንሽ ድስቷን እያቃጠለች ነው ምናምን፣ ለዛ ነው። በዚህ መልኩ ያው ትንሽ እቺ ትበልጣለች፣ ችግር የለውም። በዚህ መልኩ አድርገናል። እዚህ መሀል ላይ እንደዚህ አድርጌ አሁን ክሯን አደርጋለሁ ማለት ነው። ትንሳፈፋለች እንግዲህ እየተንሳፈፈ ስታስቸግረኝ እንደዚህ አስሬ መሀል ላይ እንድትሆን አድርጊያታለሁኝ። አልቆምም ስትል ማለት ነው። ክር በክር ላይ አድርጋችሁ ክር አስራችሁ እንደዚህ ልክ እንደኔ ማድረግ ትችላላችሁ። ቀላል ነው። ወይም የራሱ የሆነ መቆንጠጫ ነገር አለ። በመቆንጠጫ አድርጋችሁ ያው ላይ አናቱ ላይ ማስቀመጥ ነው እና በዚህ መልኩ ማስቀመጥ ይቻላል። ግዴታ ይሄንን ነገር መወፈር አለበት ወይም ደግሞ ያው እንትን እስኪል ድረስ፣ እስኪደርቅ ድረስ መጠበቅ አለብን። ከፈለጋችሁ ፍሪጅ ላይ ማድረግ ትችላላችሁ። ከፈለጋችሁ ቀስ በቀስ እንዲስተካከል ውጭ ላይ መሆን ግን ጊዜ ይፈልጋል ማለት ነው እስኪደርቅ ድረስ። እናንተ በፍጥነት ከፈለጋችሁት ፍሪጅ ላይ ማድረግ ይቻላል። እኔ ያው እስኪ አይቼ ከደረቀ እዚሁ ተዋለሁ፣ ካልደረቀልኝ ወደ ፍሪጅ አደርጋለሁ ማለት ነው። ሻማችን እንግዲህ ይሄ ይመስለዋል። መጨረሻ ላይ እንደዚህ ሆነዋል ማለት ነው። በጣም ነው ደስ ያለኝ በእውነት። እና እንደዚህ አቃጥላችሁ ምናምን የቀሩ የተራረፉ ሻማዎች እንዳትደፉ። አሁን ፌስታሉ አላቅቀዋለሁ ያሰርኩበት ያው ይሄንን እንዲቆምልኝ ነበረ። Already አሁን ጠንክረዋል ማለት ነው። እፈታዋለሁኝ። ሻማችን ይሄ ይመስላል። በእውነት በጣም ነው የወደድኩት። እስኪ ፌስታሉን አላቅቄ ደግሞ እስኪ እንገናኛለን። OMG! በነገራችን ላይ ያው ትንሽ እንትን አለበት፣ ችግር የለውም። እንደዚህ አይነት ነገራቶች ምናምን ያው ሻማው ቀልጦ ከነካካባችሁ እንግዲህ ማስለቀቅ ነው እና ምንም አዲስ ነገር የለውም። እና በጣም ቆንጅዬ እና እጅግ በጣም ደስ የሚል ሻማ ነው የወጣልኝ። በእውነት በጣም ነው ደስ ያለኝ። እንዴ እንደዚህ ይሆናል ብዬ እኔ በፍጹም አልጠበቅኩም እና ወድጄዋለሁኝ። እስኪ እናቃጥለዋለን። በነገራችሁ ላይ ያው ይሄንን መቁረጥ ይጠበቅብኛል። ትንሽ እንደዚህ ቀነስ ቀነስ አደርጋቸዋለሁ። ከዛ ቆንጅዬ ይሆናል ብዬ ተስፋ አደርጋለሁ። እስኪ እናየዋለን። ያው እንግዲህ አሳጥሬዋለሁኝ። ቆረጥ ቆረጥ አድርጌለታለሁ። እስኪ እንለኩሰዋለን። የምር ይሰራል ወላ አይሰራም? Oh my God, oh my God! በእውነት እኔ ማመን አልቻልኩም። ለካ እንደዚህ ያምራል። ደግማችሁ ስትሰሩት እኔ በቃ ሁሌ ምጥል ነበረ እና ከዚህ በኋላ መጣል የለም፣ በእውነት መጣል የለም። በቃ መስራት ነው። የቀረ የተራረፉ ሻማዎች ምናምን ካሉ እንደዚህ እየሰራው ያው እንግዲህ እንደምታዩት በጣም ያማረ ቆንጅዬ ቆንጅዬ ሻማዎች በተለይ እቃው ካላችሁ ማለት ነው። በእውነት በጣም ነው የሚያምረው እና እኔ ወድጄዋለሁኝ። ኦ ለካ እንደዚህ ይሆናል እና በቃ ሞክሩት። እናንተም እንደዚህ የተራረፉ ሻማዎች ካላችሁ በዚህ መልኩ ልክ እንደኔ ሰርታችሁ መጠቀም ትችላላችሁ። ወዳችሁታል ብዬ ተስፋ አደርጋለሁኝ። ቪዲዮ ከወደዳችሁት like ማድረጋችሁ አትርሱ። እንዲሁም አስተያየቶቻችሁ comment ስር ላይ ጻፉልኝ።
በቀጣይ በሌላ ቪዲዮ በአሪፍ ፕሮግራም እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።